ጤና ይስጥልን፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? ይህ የአማራ ቴሌቪዥን ነው። ስማቸው እሸቴ ነኝ። በዛሬው ፕሮግራማችን ስለ ምክንያታዊነት እንነጋገራለን። ከጽንሰ ሀሳቡ ተነስተን እንደ ሀገር ደግሞ ምክንያታዊነት በሀገራችን ምን ያህል እየተንጸባረቀ ነው፣ ምክንያታዊ አለመሆናችንስ ደግሞ ምን ምን ችግሮች አስከትሎብናል፣ የመፍትሄ ሀሳቦችስ ምን መሆን አለባቸው የሚሉ ጉዳዮችን እንዳስሳለን። እዚህ ከተለያዩ የህብረተሰብ ክፍሎች የተውጣጡ እንግዶችን ጋብዘናል። ከባህር ዳር ዩኒቨርሲቲ ምሁራንን ጋብዘናል። ከእምነት አባቶች ተወካዮችም አሉ። ከወጣቶችም ጋብዘናል። ከመንግስት የስራ ኃላፊዎችም በውይይታችን እንዲካፈሉ ጋብዘን ነበር። ነገር ግን በስራ ምክንያት የውይይታችን አካል መሆን አልቻሉም። እንግዶቻችን በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ በተመልካቾቻችን ስም እናመሰግናለን። ዶክተር ዋልተ ንጉስ መኮንን በባህር ዳር ዩኒቨርሲቲ የፎክሎር ወይም የባህል ጥናት መምህር እዚህ የውይይታችን አካል ናቸው። እስኪ ከጽንሰ ሀሳቡ እነሳና እንደው ምክንያታዊ እንደ ግለሰብ ወይም እንደ ሀገር ምክንያታዊነት ተንጸባርቋል ስንል ምን ማለታችን ነው? ከዚህ እንጀምር እስኪ።
አመሰግናለሁ። ያው ጽንሰ ሀሳቡ በጣም ሰፊ ነው። የብዙ ዘርፎችን ይመለከታል። ምክንያታዊነት ሁልጊዜ ለአንድ ሁኔታ፣ ለአንድ ክስተት፣ ለአንድ አስተሳሰብ ትክክለኛነቱን ለማረጋገጥ የምናደርገው ሙከራ ነው። ከአንድ ሀሳብ፣ ከአንድ ጽንሰ ሀሳብ ውስጥ እውነትን የመፈለግ፣ ከጨለማ ውስጥ ገፎ የእውቀት ነጻነት የማውጣት ጥረት፣ ሙከራ፣ ልፋት ነው። ስለዚህ አንድን ሁኔታ ጠንቅቀን ለመረዳት የምናደርገውን ሙከራ፣ ጥረት ያሳያል ማለት ነው። ከአንድ ሀሳብ፣ ከአንድ ተግባር፣ ከአንድ ድርጊት፣ ከአንድ ሁኔታ ውስጥ እውነት ምንድን ነው? ትክክለኛው ነገር ምንድን ነው? ያን ትክክለኛነት አውጥቶ ለመተግበር የሚደረግን ልፋት፣ ሙከራ ያሳያል። እና ክስተቶችን አንዳንዴ የእውቀት ምንጩ ምንድን ነው ነው፣ በሌላ አነጋገር መገኛው ምንድን ነው፣ የእውነት ቦታው የት ነው የሚለው ላይ ያነጋግራል። እንግዲህ መነሻው ላይ ብዙ ነገር ማለት ይቻላል። የተለያዩ ፍልስፍናዎች አሉ በአመክንዮ ዙሪያ። እንግዲህ እንዳመጣጡ ስናየውም ከ Enlightenment time ጀምሮ በተለይ የመጣ ሀሳብ ነው። በእርግጥ ከዛ በፊት ጽንሰ ሀሳቡ የለም ማለት አይደለም። እና እውቀት የሚገኘው ከየት ነው? በሀዋሳችን ነው? በ sense ኣችን ነው ልናገኘው የምንችል? እውነት ውስጣችን ውስጥ ነው ያለ? እውነት ያ ትክክለኛ የምንለው ነገር ጽንሰ ሀሳቡ ላይ ነው ያለ? ክስተቱ ላይ ነው ያለ? እንዴት ነው እውነትን ከዛ ውስጥ ፈልቀን የምናወጣው የምንረዳው? አእምሯችን ውስጥ ውስጣችን ነው ያለ? ከውጩ ከአካባቢያችን ነው የሚገኘው? ከተፈጥሯዊ ክስተቶች ውስጥ ልንመዘው እንችላለን። ከአኗኗሯችን ከባህላችን ውስጥ ልንቀዳው እንችላለን። ከእምነታችን ውስጥ ትክክለኛነትን ልናረጋግጠው እንችላለን። በሳይንሳዊ፣ በድርጊት፣ በሁነት ያንን ነገር መዝነን ልናወጣው እንችላለን። ስለዚህ ዋናው ነገር የሰው ልጅ በሕሊናው አመዛዝኖ አውጥቶ አውርዶ ነገሮችን በረጅም ጊዜ የህይወት ልምድ ውስጥ ከጽንሰ ሀሳቦች በጋራ ተግባብቶ ያወጣቸው የእውነት ሚዛኖች ናቸው። ስለዚህ እንግዲህ የእውቀት ምንጩም ይሄኛው ነው የሚሆነው፣ አመክንዮ logic የምንለው ማለት ነው። ስለዚህ አንዳንድ ጊዜ ከእውቀት መነሻውን ስታየው ከእምነት ሊመነጭ ይችላል። ከ supernatural ከሆነ ኃይል የእውነትን ምንጭ ሊነግረን ይችላል፣ በእምነት ማለት ነው። ትክክለኛ የሆነና ስህተት የሆነው፣ የሚገባውና የማይገባውን፣ የተፈቀደውንና የተከለከለውን ለይቶ የሚጠቁመን ነገር አለ። ስለዚህ በዚያ ተመርኩዘን አንድን ነገር ትክክለኛነቱና ስህተት መሆኑን ልናነሳ ልንጥለው እንችላለን ማለት ነው። አንዳንድ ጊዜ ደግሞ ከተፈጥሮ፣ ከአሰራሯ፣ ከሁኔታው አይተን ተገንዝበን ተፈጥሮ ስርዓት የያዘችበት፣ ቅርጽ የያዘችበት፣ የተረጋጋችበትን መንገድ ያንን አይተን ሰዎች ሲዋለዱ የሚዋለዱበትን ስርዓት፣ እውቀት የሚባዛበትን፣ ምርት የሚመረትበትን እነሱ እውነቶች ናቸው። ከነዚህ ተነስተን ከተፈጥሮ ስርዓት አይተን ከተፈጥሮ የሚቀዳ እውነት አለ። ያንን መሰረት አድርገን ይሄኛው ትክክል ነው፣ ይሄ ስህተት ነው ብለን ልንመዝነው በምክንያታዊነት ልንሞግተው እንችላለን። አንዳንድ ጊዜ ደግሞ በዕለት ተዕለት ህይወታችን ውስጥ ከልምድ፣ ከሙከራ፣ ከጥረት፣ ከልፋት፣ ከድካም ነገሮችን አመዛዝነን አንስተን ጥለን በረጅም ጊዜ የህይወት ተሞክሮ፣ ልምድ ማለት ነው፣ አጠራቅመን የያዝናቸው እውነቶች አሉ፣ ተሞክሮች አሉ። እነዚያ ተሞክሮዎች ነገሮችን የምንመዝንባቸው፣ ትክክለኛነታቸውን የምናረጋግጥባቸው መስፈርቶች ይሆናሉ። እንግዲህ ሌላው ደግሞ ዓለም የደረሰበት በእውቀት ሳይንስ አዘምኖ ለዚህ ያበቃን ትክክለኛ ብሎ አረጋግጦ በነገሮች መካከል ያለውን ትስስር፣ በመካከላቸው ያለውን ግንኙነት፣ የ cause and effect ግንኙነት ማለት ነው። አንድ ነገር ሲከሰት የሚከሰትበትን ምክንያት፣ እንዲከሰት ምክንያት የሆኑ ነገሮችን፣ ለግንኙነታቸው መንስኤ የሆነውን ነገር ዝም ብሎ በመቀበል ሳይሆን በመመርመር፣ ከውስጡ በማጤን ሳይንስ እውነት ብሎ የሰጡን fact ኦች አሉ። ስለዚህ እነዚህ ሁሉ ተደምረው በሰው ልጅ የልምድ ውስጥ፣ ተሞክሮ ውስጥ አመክንዮ መሰረት የሚያደርጋቸው መነሻ የሆኑ እውቀቶች አሉ ማለት ነው። ስለዚህ እነዚህን ነው ትክክለኛ ብለን የተቀበልናቸው፣ ዓለም የሚገዛባቸው፣ የሚተዳደርባቸው፣ በሕሊና ፍርድ የምንሰጥባቸው ማለት ነው።
ዶክተር መስከረም ለችሳ በባህር ዳር ዩኒቨርሲቲ የትምህርትና ስነ ባህሪ ትምህርት ኮሌጅ ውስጥ መምህር ናቸው። እስኪ የእርስዎንም ከጽንሰ ሀሳቡ ምን እይታ አለዎት? ምክንያታዊነት ስንል ምን ማለታችን ነው?
ምክንያታዊነትን አንዳንድ ጊዜ በተሳሳተ መንገድም ልንረዳው እንችላለን። ምክንያታዊነት የሚመስሉ ግን ያልሆኑ አይነት ነገሮች አሉ። ለምሳሌ ማመካኘት ስንል ይሄ ሲገለጽ አካሄዱ ምክንያታዊነት ይመስላል፣ አላማው ግን ጥሩ አይደለም። አንድ የሚፈለግን ነገር ላለመስራት ወይም ደግሞ መጥፎ ነገር ለመስራት ተብሎ የሚደረግ ማመካኘት ነው እና ከምክንያታዊነት ይለያል። ምክንያታዊነትን ከማመካኘት የምንለየው በምንድን ነው? አላማው ምንድን ነው? ያንን ምክንያት ስናስቀምጥ አላማው ወዴት እየሄድን ነው የሚለውን ነገር በማየት ነው። እና መልካም የሆነው ነገር ወደ በጎ የሚያደርሰን፣ ለምሳሌ አንድ ነገር ቢፈጠር፣ ግጭት በሁለት ሰዎች መሀል ቢፈጠር፣ reasoning ምክንያት ውስጥ ወደ ሀሳብ ነገሮች እንዴት ነው የተነሳው፣ በየት በኩል ሄደ፣ ማን ምን አለ፣ ምን ተከሰተ፣ ያኛውስ ምን ብሎ መለሰ እያልን ይሄንን analysis በምንሰራበት ሰዓት መጨረሻው ላይ ምንድን ነው የምንፈልገው? ግንኙነቱ የሚሻሻልበትን መንገድ ከሆነ ይሄ በጎ ነው። አለበለዚያ ግን ወደ መጥፎ እየሄደ የሚመጣበትን መንገድ ከሆነ፣ reasoning ኣችን ያን ተከትሎ የሚሄድ ከሆነ ይሄ ማመካኘት ነው። ለመጣላት ማመካኘት፣ ነገሮችን ለማበላሸት ማመካኘት እየሆነ ይመጣል እና ሁለቱ ግን በጣም ያምታታሉ። ምክንያታዊነት ነው የሚመስሉት ሁለቱም። ነገሮች መፍትሄ እንዳያመጡ አድርጎ ማመካኘትም ይቻላል። ምክንያት እደረድራለሁ፣ አላማዬ ግን መፍትሄ እንዳይኖረው ነው። ያ ነገር የማይሳካበትን መንገድ ምክንያት እነግራለሁ፣ ችግሩ የማይፈታበትን መንገድ ምክንያት አስቀምጣለሁ። ይሄም ይጎዳል። ትክክለኛ አመክንዮ አካሄድ አይደለም። Reasoning ኤ በቃ መስመሩን ስቷል ማለት ነው። ወደ ነገሮችን ወደ ማስታረቅ፣ ችግሮችን ወደ መፍታት፣ ዘዴ ካልነበረ ዘዴ ወደ መፍጠር የሚያስኬደን አይነት ምክንያታዊነት፣ ያ ትክክለኛው ምክንያታዊነት የሚፈለገውም እሱ ነው። በዛ መልክ ካየነው ብቻ ነው ምክንያታዊነትን ጥሩ ነገር አድርገን የምንቀበለው ማለት ነው።
እሺ፣ አመሰግናችኋለሁ። ያው ከእናንተም ማብራሪያነት እንደተረዳ ነው ምክንያታዊነት ያው ከአስተሳሰብ ነው የሚጀምር። ነገሮችን መመርመር፣ ነገሮችን ማመዛዘን፣ ነገሮች በመጡበት አግባብ እንዴት መጡ፣ ለምንስ መጡ የሚሉ ጉዳዮችን እየመረመርን እያመዛዘን ምክንያታዊ ሆነን ነገሮችን የምናስብበት መንገድ ነው። ስለዚህ እንደ ግለሰብም እንደ ሀገርም ስናየው የኛ አሁን ሀገሪቱ ያለችበት የነባራዊ ሁኔታ ይታወቃልና እንደው በእኛ ሀገር ነባራዊ ሁኔታ ምክንያታዊነት እንዲጎለብት የተሰሩ ስራዎችን እንዴት ትመለከቷቸዋላችሁ? እንደው ምክንያታዊ ትውልድ አለን ማለት እንችላለን በእኛ ሀገር ነባራዊ ሁኔታ?
አመሰግናለሁ። በመጀመሪያ ምሁራን በምክንያታዊነት ጽንሰ ሀሳብ ላይ ያቀረቡት ነገር በጣም ደስ የሚል ነው። እውነትን መፈለግ እንዴት እንዳለብን፣ ተፈጥሯዊ የሆኑ እውነት መነሻ በማድረግ ምክንያታዊ መሆን እንደሚቻል፣ ከልምድና ከጥረት አመዛዝነን የምናመጣው አመክንዮ ራሱ እንዳለና በሳይንስ የተረጋገጠ እውነት ብለን የተቀበልነው ሁሉም የተስማማበት እውነት እንዳለ ለመረዳት ችያለው ጽንሰ ሀሳቡን ከምሁራኑ። ሌላው ምክንያታዊነትና ማመካኘት የተባለው ላይ ብዙ ጊዜ እኔ እንደሚመስለኝ፣ ያው የዘርፉ ባለሙያ ባልሆንም ሳይንሱን፣ ማመካኘት ስህተትን ለመሸፈን የሚደረግ የሚሄድ ርቀት ነው። ብዙ ጊዜ ጥፋትን ላለማረም፣ የሰሩትን ጥፋት ህጋዊ ምክንያታዊ ለማስመሰል፣ አሊያም ደግሞ በጥፋት ጎዳና ለመቀጠል፣ አሊያም የችግሩን ክብደት እና ችግሩ የሚያመጣውን ውጤት ሳይሆን የራስን ክብር፣ የራስን ስም፣ የራስን ማንነት የበለጠ ትኩረት ሰጥቶ ለራስ የሚደረግ ሽፋን እንጂ ከምክንያታዊነት ጋር አብሮ የሚሄድ አይደለም። ብዙ ጊዜ ማመካኘት ውጤቱ ከደረሰ በኋላ የሚፈጸም ነው። ምክንያታዊነት ግን ለመተግበርም የሚሄድበት ርቀት አለ። ምሳሌ አንድን ተግባር ለመስራት፣ አንድን ስራ ለመፈጸም፣ አንድን ሀሳብ ለመወያየት ምክንያታዊነት ያስፈልጋል። ዛሬ በዚህ መድረክ ላይ እኛ ለመወያየት ስንመጣ ራሱን የቻለ ምክንያታዊ የሆነ ሀሳብ አለው። ያ ውጤቱ ወደፊት ግብ አለው ማለት ነው። ግቡ ወደፊት ነው የሚመጣው። ምክንያታዊነት ስንል በውጤቱ ላይ ቁመን ምክንያታዊ ነው ወይ ብለን ልንገመግመው እንችላለን እንጂ ምክንያታዊነት በሂደቱ ላይ ነው ብዙ ጊዜ የሚፈጸመው። ማመካኘት ግን የተፈጸመ ጥፋትን፣ በደልን ያንን ለመሸፈን የሚደረግ ርቀት ነው ብዬ ወስደዋለሁ። ከዚያ ውጭ እንደ ሀገር ያለው ሁኔታ ምክንያታዊነት በዚህ ጽንሰ ሀሳብ ላይ የተመሰረተ፣ ምሁራኑ በገለጹት አግባብ ላይ የዳበረ ትውልድ ተፈጥሯል ወይ፣ ሀገሪቱስ ያንን ትውልድ አሁን አላት ወይ በሚለው ጉዳይ ላይ ምክንያታዊነት ስሜታዊነት ይጎዳዋል ብዙ ጊዜ። ስለዚህ ስሜታዊ ትውልድ ይፈጠራል። በተለይ እንዲህ እንዲሆን ምክንያታዊነት እንዳይመጣ ያደረገው፣ እንዳይፈጠር ያደረገው ትልቁ ችግር ምንድን ነው? የመጀመሪያው የእኔ ይቅደም፣ ለራስ ሲቆርሱ አያሳንሱ እንዲሉ የእኔ ይቅደም፣ ሁሉም የኔ ይሁን በሚል ጭፍን እሳቤ የግልን ጥቅም ብቻ ምክንያታዊነትን ገደል ሰዶ አሊያም በዚህ በማመካኘት በምንለው ነገር ሸፍኖ ለራስ በማሰብ የሚፈጸም በመሆኑ ሁሉም ወደ ራሱ ጓዳ እንዲሰባሰብ ያደርገዋልና ያኔ ስሜታዊነት ነግሶ ምክንያታዊነት ይቀንሳል። ይሄም እንደ ሀገር ሲታሰብ በትውልዱ በጀኔሬሽኑ ብቻ ሳይሆን በአስተዳደራዊ መዋቅሩ፣ በፖለቲካው፣ አጠቃላይ በአሰራሩ ስንመለከት ተቋማት፣ ድርጅቶች፣ መስሪያ ቤቶች፣ የተለያዩ even የትምህርት ተቋማት እንኳን ሳይቀር ምሁራኑን ያፈራው ምክንያታዊ ሁነው ተግባራቸውን እንዳይፈጽሙ አሰራሩን፣ አስተዳደሩን፣ መዋቅሩ እንዲታመም ይደረጋል። ስለዚህ የታመመ ፖለቲካ ባለበት፣ የታመመ አስተዳደር ባለበት፣ ያልተፈወሰ መዋቅር ባለበት፣ የተበላሸ አሰራር ባለበት ምክንያታዊነት ሊመጣ አይችልም። ትውልዱ የዛ ውጤት ነው። ትውልዱ ምክንያታዊ አልሆነም ስንል ከዛ የሚቀዳ ስለሆነ የታመሙ ተቋማትን፣ የታመመውን ፖለቲካ፣ የታመመውን አስተዳደር በመፈወስ ምክንያታዊነትን ማስፈን ይቻላል እንጂ አሁን ባለው ሁኔታ ሁሉም ወደ ጓዳውና ወደ የሰፈሩ በሚሰበሰብበት ሁኔታ ስሜታዊነት ነግሶ ምክንያታዊነት ቀንሶ ያለበት ሁኔታ ይታያል እላለሁ።
አሁን ባለው ሀገራችን ላይ ባለው ተጨባጭ ሁኔታ፣ ትውልዱ ላይ ባለው ተጨባጭ እውነት ምክንያታዊ ነን ወይ? ለምናደርገው የእያንዳንዱ ነገር ወዴት፣ ለምን፣ እንዴት የሚሉ ጥያቄዎች ሰው መጠየቅ አቁሟል ማለት ይቻላል። ዶክተር መስከረም ያለችው ከዛ ይልቅ ማመካኘት ነው ትውልዱ ላይ በስፋት ነግሶ የሚታየው ማለት ነው። ማመካኘት ደግሞ ሰው ጥፋቱን ላለመቀበል፣ ራሱን ለመሸፈን፣ የራሱን ድካም ለማከም የሚጠቀምበት አንዱ መንገድ ነው። የራሱን አለመትጋቱንም ሊሆን ይችላል። የራሱን የተበላሸ ነገር የሚሸፍንበት መንገድ አንዱ ማመካኘት ነው። ከፍጥረት ጀምሮ አዳም ሲጠየቅ ሔዋን፣ ሔዋን ስትጠየቅ እባብ እያለ እያመካኘ ነው የሚሄደው። የሰው ባህሪ ነው። ሰው እየከፋ ሲሄድ ራሱን የሚሸፍንበት ነገር ይፈልጋል እና አሁንም ትውልዱ ላይ ቤቱን እንኳ የራሱ ቤት ላይ ያለ የሚስተካከል ትዳሩም ሊሆን ይችላል። እያንዳንዱን ነገር ተጠያቂ የሚያደርገው ሌላን ሰው ነው። እንዲህ ስለሆነ ከሌ እንዲህ ስላደረገኝ ነው፣ እንዲህ ስለሆንኩ ነው የሚለው እና ከምክንያታዊ ሆኖ እውነት ላይ ከመቆም ይልቅ ማመካኘት ይበዛል። የራሳችንን ሳምባ የመጠቀም፣ በራሳችን ሳምባ የመተንፈስ ነገር አይታይም። ማን download እንዳደረገን፣ ማን እንደተነፈሰብን ሳይታወቅ የሌላ ሰው idea የ somebody ሀሳብ ነው የሚመራውና ሰው በራሱ ሀሳብ ቅድም ዶክተር ይናገር ነበር መጀመሪያ ላይ እና ሰው ከውስጡ ከራሱ የመነጨን ነገር የመከተል ከውስጡ ያለን ነገር የመከተል ነገር አይታይም። ለውስጡ እውነት መገዛት፣ ለህሊና መገዛት የሚባለው ነገር አሁን የለም። ከእያንዳንዱ ነገራችን ጀርባ ሌላን ሰው somebody ን ተጠያቂ የማድረግ የማመካኘት ነገር ይታያል እና ምክንያታዊ መሆን ግን ለእያንዳንዱ ነገር እውነት ላይ መቆም፣ ለዛ ለቆምንበት እውነት ደግሞ even ውጤቱ እንኳ መልካም ባይሆንም ራሳችንን ተጠያቂ ማድረግ፣ ለዚህ ነገር እኔ ነኝ ይሄን ያደረግኩት ብሎ ራስን ተጠያቂ የማድረግ ነገር አይታይም። ስለዚህ ከዛ ይልቅ የሚታየው ምንድነው? ማን እንዳለው የማይታወቅ ማን አየሩ ላይ ገዢ የሆነው ሀሳብ አየሩ ላይ የጮኸው ሀሳብ ሁሉን ሰው ያራምደዋል ማለት ነው፣ ያንቀሳቅሰዋል። ማን ምን እንዳለ አይታወቅም። ለምሳሌ እንደው እንደ ምሳሌ ቢወሰድ ከ10,000 ሰው ሰልፈኛ ለሰልፍ ከወጣ ህዝብ ምናልባት 100 ሰው ሊሆን ይችላል እንደው ካላበዛሁት ምክንያቱን የሚያውቅ ለምን ምክንያት እንደወጣ የሰልፉን ሀሳብ ምን እንደሆነ የሚያውቅ 100 ሊሆን ይችላል። ሌላው ግን በቃ ሲሉ አብሮ የሚል ሰው ይውደም ካለ ይውደም የሚል ይውረድ ካለ ይውረድ የሚል ነውና ይሄ ምክንያታዊ አለመሆናችንን እውነት ላይ አለመቆማችንን የአንድ ነገር ይሄ ነገር ከየት ነው የመጣ ምንጩ የት ነው የሚለው ነገር አለመጠየቃችንን ያሳያል። እና ቅድም አንተ እንዳልከው አስተሳሰባችን ላይ ስራ ስላልተሰራ ነው። የራሳችን አስተሳሰብ ላይ አእምሯችን ላይ ስላልተሰራም። አሁንም የባህሪ ለውጥ እንዲመጣ የሰው ድርጊቱ እንዲቀየር ነው እኛ ሁላችንም ሁሉም ማህበረሰብ የሚፈልገው የሰው ባህሪ ከፍቷል፣ ባህሪው እንዲለወጥ ነው። ግን ከዛ በፊት ከባህሪ በፊት ሀሳብ ይቀድማል። ሀሳብ ላይ ስራ መሰራት አለበት። አስተሳሰብ ላይ መሰራት አለበት። አስተሳሰብ ነው ንግግርም የሚሆን ሀሳብ ነው። ያ ንግግር ነው ወደ ድርጊት የሚለወጠው። ድርጊት ነው ልማድ የሚሆነው። ያ ልማድ ነው የሰዎች ባህሪ ሆኖ አስቸጋሪ የሚሆነው ማለት ነው። ስለዚህ ባህሪው ከመለወጡ በፊት ማህበረሰባችን ላይ አስተሳሰብ ላይ ስራ መሰራት አለበት ብዬ አምናለሁ። ሰዎች ምክንያታዊ እንዲሆኑና የማንንም idea የማንንም ሀሳብ የማንንም ምኞት ሀሳብ ማስፈጸሚያ እንዳይሆኑ ማለት ነው። የሌላ ሰው ሀሳብ ማስፈጸሚያ እንዳይሆን ሰው ልክ እንደ time bomb አለ አይደለ? የሆነ ቦታ እንስሳ ላይም ሊጫን ይችላል። የሆነ ቦታም ተጭኖ ሄዶ በተሞላበት ሰዓት እንዲፈነዳ ይደረጋል። እና አንዳንድ ሰዎች ልክ እንደዚህ ይጫንባቸዋል። ሌላ ሌላ ሀሳብ ይጫንባቸውና የነሱ አይደለም ግን የሆነ ቦታ ላይ ያፈነዱታል። የነሱ ሀሳብ ግን አይደለም። ስለዚህ የራሳችን ባልሆነ ነገር ዋጋ እንዳንከፍልም ሌላም ሰው ዋጋ እንዳናስከፍል ምክንያታዊ መሆን፣ ይሄ ለምን ሆነ፣ ይሄ ምንጩ የት ነው፣ የት ያደርሳል፣ ፍጻሜው ምንድነው የሚሉ ነገሮችን ማስተዋል ይጠበቅብናል ብዬ አምናለሁ።
እንግዲህ ስለ ምክንያታዊነት ብዙ የተነገረ ነገር አለ። አንድ ታሪክ ማንሳት ፈልጌ ነው። በመጽሐፍ ቅዱስ ውስጥ ኢያሱ ምዕራፍ 22 ላይ አንድ ታሪክ በእስራኤል ታሪክ ውስጥ እንደተከናወነ እናውቃለንና ሕዝቡ ከግብጽ ከወጣ በኋላ ወደ ከነዓን ለመግባት ዮርዳኖስን ተሻግረው ብዙ ጠላቶቻቸውን አሸንፈው ድል አድርገው ብዙ ከሄዱ በኋላ ሁለት ነገድ ተኩል ደግሞ ከዮርዳኖስ ማዶ መሬቱን አይተው መውረስ ፈልገዋል እና ኢያሱ ፈቅዶላቸዋል። ስለዚህ ነገር ግን ተሰልፈው እነዚያኞች ልጆች እነዚያኞች ወገኖች እስከሚወርሱ ድረስ ዘጠኝ ተኩሎቹ ሰልፍ ሲያካሂዱ ቆይተዋል እና መጨረሻ ላይ ካሸነፉ በኋላ እነዚህ ሰዎች ወደ ሀገራቸው ሲመለሱ አንድ ስራ ሰሩ። ሁለቱ ነገድ ተኩል አንድ ነገር አደረጉ። አንድ የሆነች አንድ ግንብ ገነቡ። አንድ መሰዊያ ሰሩ። ማለት የሚሰዋበት ሳይሆን ሰውና አንድ ወሬ ለእስራኤል ልጆች ደረሰ፣ መሰዊያ ሰርተዋል የሚል ወሬ ሰሙ ይላል እና ያኔ ዘጠኙ ነገድ ተኩል በሙሉ ለሰልፍ ተዘጋጀ፣ ተንቀሳቅሶ ማለት ነው፣ ሁሉም ማለት ነው። በዚያች በሰሟት ወሬ ልክ ይህንን ህዝቡን ለሰልፍ ከተዘጋጁ በኋላ ምክንያቱም እግዚአብሔርን ትተው ሌላ ሊያመልኩ ነው የሚል ምክንያታቸው ልክ ነው። ምክንያቱም ከእግዚአብሔር በቀር ሌላ መመለክ የለበትም የሚል ምክንያታዊ ናቸው እነዚህ ህዝቦች። ስለዚህ ይህንን ይዘው ሄዱ። ይህንን ከተሰለፉ በኋላ ግን አንድ ነገር ነው ያደረጉ። ካህኑን ፊንሐስንና ከየነገዱ አንዳንድ ሰው መርጠው ወደ እነዚህ ወደ ሁለት ነገዶች ተኩል ላኩ እና ሄደው ጠየቋቸው። ለምንድን ነው እንዲህ የምትሆኑ? ይህንን ምድር ካልፈለጋችሁት ኑና እኛ ጋር ኑሩ። ለምን እንዲህ ታደርጋላችሁ? እንዲህ አይነት ነውር ለምን ይደረጋል? ብለው አስጨረሷቸው። ሰሟቸው።
መጨረሻ ላይ የመለሱት ምንድን ነው? ሕያው እግዚአብሔርን ለማምለክ ሌላ መስዋዕት ለማቅረብ ቢሆን እግዚአብሔር ያውቃል። እንደሱ አይደለም። እኛ እንዲያውም ወደፊት ልጆቻችሁ ዮርዳኖስን ስለተሻገርን እድል ፈንታ የላቸውም ብለው እንዳይሏቸው የሚመጣው ትውልድ ሌላ ነገር እንዳይል ይህንን አስበን ነው ይህንን ያደረግነው እንጂ ከአምልኮ ጋር የተገናኘ ከዚህ ጋር የተገናኘ አይደለም። እና አመስግነው በቀጥታ ተመልሰው ለእስራኤል ልጆች ሲነግሯቸው ሐሴት አደረጉ፣ ደስ ተሰኙ፣ አመሰገኑ። ማለት ከጥፋት እግዚአብሔር ጠበቀን ብለው ማመስገን ችለዋል። እና የሰሙት ወሬ አለ። ልክ ነው ወሬው፣ ማለት መሰዊያ ተሰርቷል፣ የሆነ ነገር አቁመዋል እና ምክንያታዊ ናቸው ብለው ቢሄዱ ልክ ናቸው። ነገር ግን ጊዜ ሰጡ። ደግሞ ምንድን ነው እነዚያ ሰዎች ያደረጉበት ምክንያት ምንድን ነው? እስኪ እንጠይቃቸው። ስለዚህ የሚሰሙ ሰዎች ነበሩ እና እነዚህ ሰዎች ሂደው ሲጠይቁ እነዚያንም መጠው ሲመልሱ ሲነግሯቸው አሜን ብለው ነው የተቀበሉት። ዛሬ እንዲህ አይነት ሰዎች አሉን ወይ? ማለት እሴቶቻችን አሉ፣ የጋራ የሆኑ እሴቶቻችን አሉ፣ ባህላዊ እሴቶቻችን አሉ፣ ሃይማኖታዊ እሴቶቻችን አሉ። እነዚህን ደግሞ ምናልባት የቀደሙ አባቶች ሊሆኑ ይችላሉ፣ ምሁራን ሊሆኑ ይችላሉ፣ የተለያዩ ቀደምት የሆኑ ሰዎች የሚያውቋቸው ነገሮች ሊሆኑ ይችላሉ። እነዚህ ሰዎች ሲናገሩ ሲያረጋጉ ተሰሚነት አላቸው ወይ? ተው ሲሉ ይሰማሉ ወይ ስንል አሁን ሁሉም ሰው እንደሱ አይነት ነገር አይታይም። ማለት እንደሱ አይነት ነገር ያለንበት ሁኔታ ብዙ አይታይምና የሚሰማ ነገር ሊኖር ይችላል። ማለት ከሚዲያውም አኳያ ከተለያየ ነገር አኳያ አንዳንዴ የሚያባብስም ነገር ሊሆን ይችላል። ግን ይህንን የመጠየቅ በተለይ የሃይማኖት አባቶች ምሁራንም በየቦታው ማለት ነው ይህንን ተሰሚነታቸውን ወደ ስፍራቸው የመመለሱ ስራ በጣም አስፈላጊ ነው። ማለት አሁን ያለው ሁኔታ ምክንያታዊ ትውልድ እንዲሆን ካስፈለገ፣ እንዲቀጥል ካስፈለገ የሚሰሙ ሰዎች መኖር አለባቸው። በሀገር ደረጃ ቢባል በአካባቢ ደረጃ ቢባል እነዚህ የሚሰሙ ሰዎች መኖር አለባቸው። ግን ሁሉም በየቤቱ፣ ሁሉም በየራሱ፣ ሁሉም በየፊናው ግን አዋቂ ከሆነ አስቸጋሪ ነገር ስለሚሆን ምናልባት የምንሰማውንም ነገር ምክንያታዊ ብንሆንም ሌላኛው ያደረገውን ወገን ደግሞ ለመስማት እድል መሰጠት አለበት ነው። እና እኛ አሁን እሱ ነው ምናልባት እንደ ክልል እንትን ተብሏል።
እውነት እንኳን ቢሆን እንዴት እንዳደረጉት ነገሩን መርምሮ መወያየት እንደማለት ነው።
አዎ መመርመር እሱ በጣም ወሳኝ ነው እንጂ ምክንያቱ ልክ ሊሆን ይችላል። በማህበራዊ ነገር በፍትሃዊ እኩል ተጠቃሚነት የምናነሳቸው ብዙ ነገሮች ይኖራሉ። መሰረተ ልማት ብዙ ነገሮች ሊኖሩ ይችላሉ። ግን ደግሞ ያንንም ደግሞ ይዞ ሌላኛውን መጠየቅ ማገናዘብ ሊጠቅመን ይችላል የሚል ሀሳብ ለመጨመር።
በኢትዮጵያ ነባራዊ ሁኔታ ያጠፋ የሚቀጣበት የበደለ የሚክስበት ባህላዊም ሃይማኖታዊ ስርዓቶችም አሉን እንደየእምነቶቻችን እንደየባህላችን ማለት ነው። እና እነዚህ እሴቶቻችን እንደተሸረሸሩ በተለያዩ አጋጣሚዎች ይነገራልና እንደው ምን ላይ ስላልሰራን ነው እነዚህ እሴቶቻችን አሁን በባህል ደረጃ እንኳን ስናየው የሽምግልና ስርዓት አለ። ያጠፋ እንኳን ጥፋቱ እንኳን ከፍተኛ ጥፋት ቢሆን የሚክስበት ስነ ስርዓት አለን ማለት ነውና እንደው ምን ላይ ስላልተሰራ ነው ይህ ትውልድ ምክንያታዊ እንዳይሆን ያደረገው የሚለውን እንወያይ እስኪ።
እሺ፣ አመሰግናለሁ። ምክንያቱ ይሄ አንዱን አንዱን መውገዝ መወጋገዝ ላይ ስለቆየ ነው ብዬ አምናለሁ። ወጣቱን አለማሳተፍ፣ በጣም ከባድ የሆነውን ነገር ሽማግሌ ሲተርት ምን ይላል? ጥፍር የሚያህለውን ነገር ካሳጠሩት ጥፍር ያህላል፣ ጥፍር የሚያህለውን ካስረዘሙት ደግሞ ጥፍር ያህላል። ማለት ትንሹን ነገር ማስረዘም ይቻላል ረብሻ ከተፈለገ፣ ማስታረቅ ከተፈለገ ደግሞ ረዥሙን ወደ አጭር አድርጎ ማስታረቅ ይቻላል። እነዚህ ባህሎች መሸርሸራቸው ለዚህ ዳርጎናል የሚል እንትን አለ። ይሄ ምንድን ነው? ሁሉም ከሰው ጋር መገናኘቱ ቀርቶ ከሰው ገለልተኛ ሆኖ ነው እየኖረ ያለው አሁን። ማለት ለምሳሌ ከፌስቡክ ከተለያየ ጋር እዚህ ከሚያየው ሰው እዛ የሚያየው ሰው ውስጥ እዛ ፌስቡክ ውስጥ የሚያየውን አምኖ መሄድ ይሄ ይታያል። አይቻለሁም። ቅድም አሁን እንዳልነው ምክንያቱን ሳይሆን እዛ ውስጥ ያለው ምክንያቱ እንኳን የማይጠይቅ የማይታወቅ ነው። ያን አምኖ መሄድ እነዚህ ችግሮች አሉ እንጂ ወደ ባህል ወይም ወደ ሃይማኖት ብንሄድ በጣም ከባድ የሆነ ምስረታ መመስረት ይቻላል። ከዚህ ውጭ ከሆነ ደግሞ መፍረስ ነው የሚመጣው። ምክንያቱም ሽማግሌ የሚባል ወይም ማስታራቂ አይበጅም ይላል እና እንደ ሃይማኖት ደግሞ ክልክል ነው ወይም አጉዣ ይላል ወይም ሀራም ነው ይላል እንደ ሙስሊምም። በዛ ውስጥ ብዙ ነገር ማትረፍ ይቻላል። ይህን አንደኛ እስከታች ድረስ አለማስተማር፣ የሃይማኖት እንትኑም እሱ ትቶታል እኔም የሚል አንዳንድ ቦታዎች ላይ ይታሉ ተቆራርጦ አለመስራት ጉድለቶች አሉ። ከታች ያለውም ከወጣቱም ደግሞ ወደ ሃይማኖት አባቱ ወይም ወደ ባህሉን ሙሉ በሙሉ ጎጁንና ጠቃሚውን ለይቶ አለማወቅ፣ ሁሉንም ጎጅ ነው ብሎ መፈረጅ አለ። ይሄ ደግሞ ጉዳቱ እያመዘነ ነው ያለው እንጂ ብዙ ማድረግ ይቻላል። የተጋደሉትን ሰዎች መልሶ ወንድማማች የሚያደርግ የየአካባቢ ሰዎች አሉ። ደም አድራቂ የሚባሉ ሽማግሌዎች አሉ። እውቅና በመንግስት የተሰጣቸው አሉ። እነዛ መጠቀም ብዙ ነገር ወደፊት ያስኬዳልና እነሱም ማውገዝ እንደ ኋላ ቀርነት እነሱም ማሰብ ነው ለዚህ ያበቃን የሚል ሀሳብ አለኝ።
ከስራ ምክንያት ይቀድማል። አንድን ስራ ለመስራት መጀመሪያ ምክንያት አስፈላጊ ነገር ነው። እንኳን ሰው እግዚአብሔር እንኳን ያለ ምክንያት ምንም ነገር አይሰራም። ለመጀመሪያ ጊዜ እንኳን ዓለምን ሲፈጥር ዓለምን ለመፍጠሩ ምክንያቱ ሰውን መውደዱ ነው ተብሎ ተጽፏል። ስለዚህ እያንዳንዱ ነገር የተሰራውን ነገር በሙሉ ስንመለከተው ምክንያታዊ ነው የምናየው ነገር በሙሉ። ስለዚህ ሰው ከእግዚአብሔር ከተፈጥሮ ብቻ ሳይሆን ከፈጣሪው መማር አለበት። ለምን? ምክንያታዊ ሆኖ መስራት እንዲችል ማንኛውንም ነገር ማለት ነው። ውጤቱ የሚታወቀው ምክንያታዊ ሆኖ ሲሰራ ስለሆነ ከዚህ አንጻር እኔ በዋናነት አሁን ላለው ምክንያታዊ አሰራር መጥፋት፣ ምክንያታዊ የሆነ ትውልድ መቀነስ እንደ ምክንያት ሊጠቀሱ የሚችሉ ብዙ ነገሮች ይኖራሉ። አንደኛ አሳማኝና የማያሳምኑ ምክንያቶችን ለይቶ አለማወቅ አንድ ችግር ይመስለኛል። ምክንያትም ሆኖ የማያድኑና የማይጠቅሙ ምክንያቶች አሉ። ምክንያትም ሆኖ የሚጠቅሙና ለስራ የሚያበቁ ለውጤት የሚያበቁ ምክንያቶች ደግሞ አሉ። ለምሳሌ ቃየል እኮ አቤልን ወንድሙን ሲገድለው ምክንያት አለው ለራሱ። ግን ያ ምክንያት በእግዚአብሔር ዘንድ ተቀባይነት ነበረው ወይ ስንል እሱ ተቀባይነት የነበረው ምክንያት አይደለም። እግዚአብሔር ራሱ ሰውን በየራሱ ምክንያት ነው የሚጠይቀው። የራሱ የሆነ ምክንያት እንዲኖረው ይፈልጋል። ለዚህም ነው አዳምን ለራሱ ዕፀ በለስን አትብላ ያልኩህን በላህን ብሎ ጠየቀው። ምክንያቱም እንዲናገር ነው የተፈለገው። ሔዋንም ራሷ ተጠየቀች። እባብ ነው ያልተጠየቀው፣ እንስሳ ነው አይጠየቅም። ለእንስሳት ምክንያት የላቸውም። ሰው እስከሆነ ድረስ ግን ምክንያት ሊኖረው ይገባል ለሰራው ስራ። ቃየልንም እንውሰድ። ለምንድን ነው ለምን ፊት ጠቆረ? ምክንያቱም እንዲናገር ነው የተፈለገው ራሱ። ስለዚህ ምን ማለት ነው? አንደኛው ቅድም እንዳልኩት የሚያሳምኑና የማያሳምኑ ወይም ደግሞ የሚጠቅሙና የማይጠቅሙ ምክንያቶች ለይቶ አለማወቅ አንድ ችግር ነው። ሁለተኛ ደግሞ በየራሳችን ምክንያት ለሰራነው ስራ ለራሳችን ምክንያት እንደሚያስፈልግ አለማወቅ አንድ ችግር ነው የሚሆነው ቀጥሎ ያለው ማለት ነው። ከዚያ በተጨማሪ እኔ አሁን ባለው እንትን ምክንያታዊ ሆነን እንዳንንቀሳቀስ ስሜታችን እንዲቀድመን እያደረገን በጣም የማይጠቅሙ ታሪኮችን እንድናውቅ የተደረገም ይመስለኛል። ከዚህ በፊት አንዳንድ ሰዎች የማይጠቅሙ ታሪኮችን ጽፈው አልፈዋል። ዛሬ የሚነበቡ በጣም ብዙ መጽሐፎች አሉ። በመንግስት ደረጃ ራሱ እነዚያ መከልከል ያለባቸው ነገሮች ናቸው። መቼም አንድ ሰው አሳ ሊያጠምድ ወደ ሙት ባህር አይሄድም። ሙት ባህር ላይ ሄዶ ለምሳ የሚሆን አሳ ይዞ ሊመጣ አይችልምና ማለት ነው። ስለሌለ ሊሄድ አይችልም። ወይም ጀልባ ይዞ ለመንሳፈፍ እና ለመንሸራሸር እዛ ላይ አይሄድም። ምክንያቱም ውሃው ራሱ አስጥመኝ ቢሉት አያሰጥምም፣ ዝም ብሎ መንሳፈፍ ስለሚቻል ማለት ነው። እና ከሞቱ ሀሳቦች ህይወት ወይም ህያው የሆነ ትውልድ ይገነባል፣ ምክንያታዊ የሆነ ትውልድ ይገነባል ብሎ ማሰብ ስለማይቻል የሞተ ሀሳብ ያላቸው ጸሐፊዎች መከልከል አለባቸው። የሞተ ሀሳብ ያለባቸው መጻሕፍቶች መቀበር ነው ያለባቸው። ምክንያቱም ለምክንያታዊነት ስለማያበቁን ማለት ነው። ይልቁንም ስሜታዊ እንድንሆን ነው የቀሰቀሱን ያደረጉን ማለት ነው። ለምሳሌ የገለባንና የእንጨትን እሳት እንውሰድ። ሁሉም እሳት ነው ሁለቱም። ግን የሚያበስል እሳት የትኛው ነው ስንል ለጊዜው ቦግ ብሎ የሚያስደስተው የገለባ እሳት ነው። በስሜታዊ ሰው ነው ሊመሰል የሚችለው። ይሄ ፍሬ እንጨቶች ከሆኑ ግን ያበስላሉ፣ የምንፈልገውን ተልእኮ ይፈጽሙልናል። ግን ቀስ ብለው ነው የሚነዱት። ምናልባት ለጥቂት ጊዜ ብርሃናቸው ሊቀንስ ይችል ይሆናል። እንደዚያኛው ተግለብልበውም የሚያልቁ ነገሮች ስላልሆኑ ማለት ነው። ግን እሳቱ እንዲቆይ ምድጃው ላይ እንዲኖርና ምድጃው እንዳይቀዘቅዝ ቤቱም እንዳይጠፋ እንዳይቀዘቅዝ ያደርገዋል። በቃ ያንን ቤት። ስለዚህ ሀገራችን እንዳትቀዘቅዝ ሁላችንም እርስ በርሳችን ፍቅር ቀዝቅዞ እርስ በርሳችን እንዳንለያይ ሊያደርገን የሚችለው ልክ እንዲህ እንዲህ አይነት ስራዎች መሰራት ከቻሉ ነው ማለት ነው። ከዚህ አንጻር እንደ ሃይማኖትም ስንሄድ ምክንያታዊ ሆኖ እግዚአብሔር ምክንያታዊ ሆኖ ይህን ዓለም ፈጠረ ብለን ማስተማራችን ማንኛውንም ነገር ሲሰራ የሆነ አንድ ሰው ምክንያታዊ ሆኖ ለራሱ ምክንያት ኖሮት ያንን ነገር እንዲያደርገው ስለምንፈልግ ነው ማለት ነው የምናደርገው።
እሺ፣ እንደው ከባህል አንጻርስ አሁን ምን ላይ ስላልሰራን ነው? አሁን ባህላዊ እሴቶቻችን ሀገር በቀል እውቀቶች አሉን እና ምክንያታዊ እንድንሆን የሚያደርጉ እንደው ባህላዊ እሴቶቻችን እንዴት ተሸረሸሩ የሚለውን እስኪ ዶክተር ዋልተንጉስ።
ሁልጊዜ እውቀት፣ አስተሳሰብ በጊዜ፣ በስፍራ፣ በልምድ፣ በተግባር ጋር አብሮ እየተገናዘበ እየተለወጠ የሚሄድ ነገር ነው እና ከዚህ ካዳጊው ዓለም ካዳጊው አስተሳሰብ እውቀት ጋር አብሮ እየዘመነ የሚሄድ፣ አምክንዮም በዛው ልክ አብሮ እየዘመነ ነው የሚሄድ፣ እየተሻሻለ። ቅድም እንዳልነው በተወሰነ ጊዜ ለአንድ ክስተት የገጠመ ተሞክሮ ለሌላ ጊዜ ላይሆን ይችላል የሚጠቅም። ሁል ጊዜ ግን በአምክንዮ ውስጥ ትልቁ ነገር ያለው ቅድም አባታችን እንዳሉት የስሜትን መጠን ቀንሶ ሁል ጊዜ ወደ ምን መሄድ ነው? ከስክነት፣ ከማስተዋል፣ ከማገናዘብ ጋር አብሮ የተያያዘ ነው። ነገሮችን በእርጋታና በማስተዋል ምክንያት መንስኤያቸውን ማጤን ላይ ነው ትኩረቱ። ሁለተኛ ደግሞ ዶክተር መስከረም ቅድም እንዳለችህ ወደ በጎ ነገር፣ ወደ መልካም ነገር የሚቀይር ነው ሁል ጊዜ። አሁን በዚህ ሂደት ውስጥ ትልቁ የሚመስለኝ ልምዶች ይፈጠራሉ፣ አምክንዮ ይሰፋል። በሰዎች ልምድ ውስጥ ትልቅ ቦታ ሊኖረው ይችላል። ግን ይህን ሊቀይር የሚችልና ወደ ተግባር የሚቀይርና የሚያስፈጽም ደግሞ ሌላ ተቋም ይፈልጋል። ተቋማት አሉ። በማህበረሰብ ግንባታ ውስጥ pillars ብለን እንደ ምሰሶ የምናቆማቸው አሉ። አንድ ማህበረሰብ እንደ ማህበረሰብ ሲቆም ሀብት ያስፈልገዋል። ምክንያቱም ትልቅ ፈጣሪ ሰውን ሲፈጥር ሆድን ያህል ነገር አብሮ ነው የፈጠረ። ስለዚህ የሰው ልጅ ለፈጠራ የሚያበቃው ደግሞ ይሄ ምኞቱና ተምኔቱ ነው። በዚህ ውስጥ አብሮ ምን አለ? ፍርድ ደግሞ አለ፣ ፍትህ አለ። ደግሞ ሰዎችን በኩል እንደ ስራቸው መጠን ሊሆን ይችላል ሊተዳደሩበት ሊገዙበት የሚችል ደግሞ ስርዓት አለ። ሃይማኖትን፣ ፍትህ፣ ፍርድን እዚህ ፍርድ ቤትን ፍትህን እዚህ ላይ ነው የምናየው። ፖሊስን፣ ጥበቃን፣ ማንኛውም ነገር። ሌላው ደግሞ ይህንን ደግሞ አቀናጅቶ የሚያስተዳድር ደግሞ ፖለቲካ አለ። ሌላው ማህበረሰቡ ደግሞ እርስ በርስ እንዲተሳሰር እንዲያያዝ የሚያደርገው ደግሞ የዝምድና መተሳሰሪያ ማዛመጃ ማገናኛ system ኦች አሉ። Kinship የምንላቸው አሉ። እነዚህ አሪስ pillars ናቸው። አሁን በእኛ ስርዓት ውስጥ እንደ ማህበረሰብ አሁን ሳየው እነዚህ ራስ ራሳቸውን ችለው ቆመው እየተደጋገፉና እርስ በርስ አንዱ ሲጎድል በሌላው እየተቃና፣ አንዱ ሲሞላ ሲጎድል በሌላው እየሞላ የሚሄድ ነገር ነው። ስለዚህ ፖለቲካው ሲበላሽ ሃይማኖቱ ፍርዱ ይይዘዋል። ኢኮኖሚው ሲያድግ ሁሉም ነገር በፍትሃዊነት እንዲጠቀም ፖለቲካው ያስተዳድራል። በማህበረሰቦች መካከል ያለው ግንኙነት ሲሻክር ማዛመጃ ቴክኒኮች አሉ። እነዚህ አሉ። አሁን እኛ ጋር ያለው ችግር ግን እነዚህን ሁሉ ጠምዞ ፖለቲካው የበላቸው ይመስለኛል። ሁሉንም ተገዥ አድርጓቸዋል ለራሱ ፍላጎትና ምኞት ማለት ነው። ራስ ራሳቸውን ችለው እንዳይሄዱ ፖለቲካው ህመም ሆኗል ሀገር ውስጥ። ስለዚህ እምነቱንም ወስዶታል፣ ኢኮኖሚውንም ጠቅልሎ ይዞታል። የጋብቻ ብንለው ማንኛውንም የፖለቲክስ ሆኗል። ስለዚህ ሁሉም ነገር ፖለቲካው ላይ ወደቁና ፖለቲካው መሸከም ሲያቅተው እየዘመመ ሲሄድ የሚያቃናው ነገር ጠፋ። አሁን በአስተዳደር መዋቅሮቻችን ላይ በእምነት ተቋሞቻችን ላይ ያሉት አባቶቻችን አንደኛው አምክንዮን የሚያመጡ ፍትህን፣ ፍርድን፣ ተገቢ የሆነ ውሳኔን በመስጠት በኩል የምናምናቸው ናቸው። አሁን ታች መዋቅር ላይ ስታይ የቀበሌ አስተዳዳሪዎች ሆነው ብታያቸው ቀሳውስቱ ይሆናሉ፣ ከሙያቸው ይወጣል። አንዱ የመውደቂያችን መንገድ ያ ይሆናል እና ብልሽቱ አለ። ስርዓትን ሁል ጊዜ ማስከበሪያ እውነትን ማስጠበቂያ ቴክኒኮቻችን ላይ ጥንቃቄ የሚደረገው ሁሉም የየዘርፉ ላይ ጀግና ይፈጥራል። የሃይማኖት ጀግኖች አሉ፣ የፍትህ ጀግኖች አሉ፣ በአስታራቂነት ሚና ላይ የሚጫወቱ ተሰሚነትን የምታመጣባቸው ነገሮች እነዚህ ላይ አለ። ሌላው አገሪቱ ውስጥ ያለው ሌላው መሰረታዊነት አንደኛው የጥገኝነት እሳቤ ዋናው መሰረት የአምክንዮአችንን የሚያጠፋው ጥገኝነት ይመስለኛል። በተወሰነ ሰው ሀሳብ ላይ ብቻ ተንጠልጥሎ አምኖ የራሱን ነገር ትቶ በሌላው ላይ የሚነዳው ይበዛል እና ቆም ብሎ ሰክኖ ለምን በዛ ሀሳብ እንደሚገዛና እንደሚመራ ማሰብ እስከ መሳን ማለት ነው። ሌላው የሚሰማኝ ደግሞ ሌላው ነገር አሁን ታማኝነቴ ለማን ነው? እኔ ይላል። የሰው ልጅ ከ selfishness የሚወጣው መጀመሪያ ላይ ከህሊናው ከመንደሩ እየወጣ ሲሄድ ነው ወደ ሰውነት ጎራ የሚቀላቀለው። ታማኝነቴ ለቀበሌ ነው፣ ታማኝነቴ ለመንደሬ ነው፣ ታማኝነት ለክልል ነው፣ ታማኝነት ለኢትዮጵያዊነት፣ ታማኝነት ለሰውነት፣ ለሰብአዊነት ለምንድን ነው የሚሆነው? ይሄ በሰው ልጅ በረጅም ጊዜ የልምድ ተሞክሮ ውስጥ በእውቀቱና በአስተሳሰቡ እየሰፋ ሲሄድ ልምዱንም ማገናዘብ ሁኔታዎችን ማስተዋል ሲጀምር ለነገሮች የሚሰጠው እይታ አብሮ እየሰፋ እየዘመነ ይሄዳል። አንዴ ነው። ሌላው አንዳንድ ጊዜ ደግሞ የፈጠርናቸውን በረጅም ጊዜ ያቆምናቸው ተሞክሮች አሉ። አንዳንድ አሁን እንደ ምሳሌ በባህል ላይ ብንወስድ በቆየው በተለምዶ የባሪያው ስርዓት በምንለው ጊዜ ሰዎች ሲሸጡ ሰውነታቸው ላይ ምልክት አለመኖሩ አገላብጦ አይተው ነው የሚገዟቸው። እና ይህንን ነገር የተረዱት በጭቆና ውስጥ የነበሩ ሰዎች ምን ያደርጋሉ? ሰውነታቸውን መተልተል ጀመሩ። ይተለትሉታል። ምክንያቱም ምልክት ካለበት ከባርነት ነጻ ስለሚያወጣቸው ማለት ነው። እንዳም ድነውበታል። የባሪያው ስርዓት ሲቆም ሰውነቱን መተልተል ግን ማቆም አልቻለም። በልምዱና ቀደም ሲሰራው በነበረው በዛው ይቀጥልበታል። አንድ ያ ነው። ሌላው ደግሞ እንደ ባህሉ ላይ አንድ የምናያቸው ሌላው ነገር ምንድን ነው? ሁል ጊዜ በእጣ ፈንታ በእድል ማመን፣ ነገሮችን እድሌ ይፍታው፣ እጣዬ ነው፣ የ40 ቀን እድሌ ነው ማለት እና ለክስተቶቹ ቀድሞ ውሳኔ የተሰጠ አድርጎ የማገናዘብ እና ለመቀየር አለመሞከር፣ ይሄ እንደ አንድ ክፍተት የሚታይ ይመስለኛል። ስለዚህ የተዛባውን ነገር ስናየው በርካታ ነው። በረጅም ጊዜ እየተከማመረ የመጣ ችግር አለ። እየተከመረ እየተከመረ ሄዶ ጫናው የበረታ ማለት ነው። ስለዚህ ዋናው ነገር የሚመስለኝ ከትውልዱን ከራስ ወዳድነት፣ ከስግብግብነት፣ የኔ ከሚል ስሜት እያራቁ እያወጡ ለነገሮቹ በሚዛን መፍታትን የሚያስተምረው እንግዲህ የህሊና ትምህርት ነው፣ የአእምሮ ትምህርት ነው የሚሆን ማለት ነው። ስለዚህ እዚህ ላይ ያሉት ጫናዎች ይመስሉኛል እንደ ምክንያት የሚጠቀሱት።
በተለይ የእምነት ተቋሞች ባህላዊ እሴትም እንዲጎለብቱ የራሳቸው የሆነ ሚና አላቸውና ፖለቲካው የሃይማኖታዊና ባህላዊ እሴቶቻችን ጨፍልቆ እንዲቆይ ያደረገው ለምንድን ነው የሚለውንስ እንደው እስኪ ፓስተር ገብሬ ሀሳብ ካለዎት በዚህ ጉዳይ ላይ ማለት ነው።
ትምህርታችን ላይ አስተምህሮታችን ላይ ያለው ጫና በተለያየ መንገድ ምን ያህል ተጽዕኖ እያመጣ እንደሆነ እሱን በጣም እንግዲህ መፈተሽ ካሪክለማችን ጀምሮ ማለት ነው። እንደ ግብረ ገብ ያሉ በጣም የቀደሙ እንግዲህ እኛ ሲነገር ነው የምንሰማና ግብረ ገብ የሚባለው ምን ያህል አስተዋጽኦ እንደነበረው ሰው ባህላዊ የሆኑ እሴቶችን ይዞ እንዲቀጥል ያደረጉ በጣም መሰረታዊ የሆኑ ነገሮች ናቸውና እሱ እየጠፋ ቁሳዊነት እንዲዳብር ሰው ቁሳዊ የሆነ አስተሳሰብ እንዲይዝ እንዲዳብር ይሄ ጫና ፈጥሯል። እሱ ብቻ አይደለም፣ በሃይማኖት ተቋማትም ቢሆን በእምነትም እንዲህ አይነቱ አስተሳሰብ ለእግዚአብሔርም ማለት ለትክክለኛው እውነት ለመኖር ትክክለኛ ቅድም እንዳልነው ምክንያታዊ ሆኖ ምክንያት እየሰጡ ከመኖር ይልቅ ኃላፊውን ጊዜያዊን እዚያ ላይ ማለት ነው የቤተሰቡም ጥረት፣ ጫና፣ ግፊት እንደሱ አይነት ነገሮች ሲሆኑ እንደነበሩ እንመለከታለን። እንግዲህ በአንድም በሌላም መንገድ ጫናው ቀላል አይሆንም። ማለት ምናልባት ይህንን እምቢ ብሎ የሚቀጥሉ ሰዎች ቢኖሩ ቁጥራቸው ሊያንስ ይችላል። በተለይ ከዚህ ከእምነት ተቋማት የፖለቲካው ጫና ሲያድር ጥሰው የሚወጡ ሰዎች ያንሳሉ። ማለት ዋጋ ለመክፈል እምቢ ብለህ ለማስተማር የተለያዩ ነገሮች ሲመጡ ተቃውሞ መግለጫ ለማውጣት ማለት እንደዚያ የማይቻልበት ጊዜ እንደነበረ ሁላችንም እናውቃለን። የእምነት አባት ቆሞ ያጠፉትን ሰዎች ትክክል ያልሆነ ኢፍትሐዊ ስራ ሲሰራ ይሄ ትክክል አይደለም ብሎ ሊናገር ይችላል። እኔ መድረክ ላይ ልናገር እችላለሁ። እሱም ቢሆን ሰላዮች አሉ፣ የተለያዩ ነገሮች አሉ እየተባለ የሚባልበት ጊዜ በየመድረኮቻችን እንዲህ አይነት ነገሮች እንደነበሩ እኔ አስታውሳለሁ። አንዳንድ ነገሮችን እንኳ አንዳንድ ሂሶችን ለማረም ለመገሰጽ የማይቻልበት ሁኔታ እንግዲህ ያ አንዳንዱ ፍርሃት ሊሆን ይችላል፣ ዋጋ ለመክፈል አንዳንዱ ፖለቲከኞች ዋጋ እንደከፈሉ የእምነት አባቶችም ቀዳሚ ሆነው እምቢ ብለው ላስተምሯቸው ዋጋ እንዲከፍሉ መደረግ አለበት። በአንዳንድ ተቋሞቻችን እኛ አመራር ላይ የፖለቲካ አባል የሆነ ሰው እንዳይገባ ከፍተኛ ጥረት እናደርጋለን። ከሆነ ጊዜ በኋላ ደግሞ አንዳንድ ቦታ ላይ በጣም አብዛኛው ማለት ነው፣ ምናልባት እኔ ከወንጌላውያን አብያተ ክርስቲያናት ነው የመጣው። እነሱ ደግሞ በጣም ብዙ በሆኑበት አካባቢ ሌላ ጫና ተፈጠረ። ይሻሻል የሚባል ማለት ነው። አባል የሆነ ሰው መሪም ይሁን ወደሚል ማለት ነው።
ፖለቲካው ውስጥ እንሳተፍ ማለት ነው።
ፖለቲካው ውስጥ አሁን ለምሳሌ የፓርቲ አባል ሆኖ በቤተ ክርስቲያናችን መሪ ሊሆን አይችልም። ምክንያቱም ብዙ አይነት ሰው ነው ያለ፣ የተለያየ አመለካከት ያለው ሰው ነው ያለና ያንን ለማገልገል ያንን ለማስተማር አቅም ያንሳል፣ የፖለቲካ ወገንተኝነት ይመጣብሃልና እሱ ማድረግ በጣም ከባድ ነው። ምናልባት ቄሶቹን ካህናቶቹን ብቻ ሳይሆን አንዳንድ አመራር የሚሆኑ ደግሞ ሰዎች አሉና እነሱ ላይ ሁሉ ማለት ነው። ነገር ግን ጫናው ቀላል አይሆንም። አንዳንድ ተጽዕኖ የሚያደርጉ ሰዎች ደግሞ ይኖራሉ ታውቃላችሁ። ከገንዘብም አኳያ ከተለያየ ነገርም አኳያ ሊዘውሩ የሚችሉ አቅም ያላቸው አሉ። በእነዚህ በኩልም ትያዛለህ፣ በእነዚህ በኩል ትያዛለህ። መባል ያለበት እምቢ ማለት አለባችሁ ነው። ግን ቅድም ዶክተርም እንዳሉት መብላትም እንዲህ እንዲህ እኔ ምክንያት ነው ብዬ አይደለም፣ ግን ይሄ ሁሉ ጫና ያሳድራል እና ከዚህ አኳያ በተለያየ መንገድ ምናልባት እጅ ገብቶ ሊሆን ይችላል። ይሄንን አስተምሩ ይሄንን በሉ ባይባልም ግን ለምሳሌ ግብረ ገብ በዚህ ከሴኩላር ጋር በጣም በፍጹም ልዩነት መኖር አለበት ተብሎ ጫና የሚደረግባቸው ነገሮች እንዳለ ታውቃላችሁ፣ በብዙ መንገድ ማለት ነው።
ህገ መንግስታዊ መሰረትም አለው። መንግስትና ሃይማኖት የተለያዩ ናቸው።
ያው የተለያዩ ናቸው ይላል። ያና ተግባራዊነቱ ምን ያህል ነው የሚለው እሱ ነው አሁን ትልቁ ችግር ወደ ተግባራዊነቱ ማለት ምክንያቱም እሱ በቅሎ በህዝብ ውስጥ ገብቶ ስላየነው ስላፈራ ስለ ውጤቱ ስለታየ እሱን ነው የምናወራ እንጂ በህገ መንግስት ልዩነት አላቸው። መንግስት ሃይማኖት ራሳቸውን ችለው ነው የሚሰሩ ነው እሱ ይላል። ግን ወደ ተግባር ስትመጣ እሱ ነው ወይ ነው። ስለዚህ ዞሮ ዞሮ አብዛኛውን ጊዜ ልጆች የሚያጠፉት እኮ ትምህርት ቤት ነው። ስንቱ ወላጅ ነው ተምሮ ልጆቹን ሊያሳድግ የሚችል አሁን የሚባል ነገር አለ። ቤተሰብ እንትን ማለት አለበት። ስንቱ ቤተሰብ ነው እምነቱን በደንብ የሚያውቀው? ማለት የእምነት መመሪያ መቼም መጽሐፍ አለ፣ መጽሐፍ ቅዱስ የሚባል ሰው እምነቱን ሊመራበት የሚችል ስንቱ ሰው ያውቆ ነው ያንን ልጁን ሞራል ግብረ ገብ ሊያስተምረው የሚችለው? ማለት ግልብ ነው የሚሆነው ትምህርቱ ምናምኑ ሁሉ ዝም ብሎ በአፈቃል ማለት ነው። እዚህ በፊት ሲወርድ ሲዋረድ ሲመጣ የሰማናቸው ነገሮች ነበሩ አይደል? አሁን ግን የሚነካኩ ስሜቶቻችን ሁሉ የሚቀሰቅሱ ነገር ሲመጡ መቆጣጠር አልችላል ማለት ሊጠቅሙን አልቻሉም። ወደ ውስጥ አስተሳሰባችንን አልቀየሩትም። ላይ ላይ ስለሆነ ማለት ነው። ሰምተናል እንትን ነው ይሄን ነው ማመን ያለብህ፣ ይሄን ነው ማመን ያለብህ የማይጠየቅበት ጊዜ እኮ ነበር። አሁን ነው ማለት ስለምታምነው ነገር አሜን ብለህ ነው መቀበል ያለብህ። እግዚአብሔር ምንም ጥያቄ አይፈራም ማንንም ቢሆን ማለት ነው። እና እኔ ፖለቲካው በተለያየ መንገድ ነው። ምናልባት በእጅ አዙርም ሊሆን ይችላል፣ ባስተምሮት ሊሆን ይችላል። ከዚያ አኳያ የተደበላለቀ ነገር ሊኖር ይችላል እና ተሰሚነት ያላቸው ሰዎች ተሰሚነት እንዳይኖራቸው ካደረክ ከዚህ በላይ እኔ ሌላ ነገር ያለ አይመስልም። ምክንያቱም ቆመው የሚናገሩ መሆን አለባቸው። መንግስት ይገስጻል እኮ አሁን ሲያጠፉ ሃይማኖት ተቋማት ዘሎ ይገባል ማለት በህጋዊ መንገድ ማለት ይገባል። ልክ እንዲሁ ሲሆን ደግሞ የእምነት አባቶች መንግስትም ሲስት ለራሱ ፍላጎት የሆነ ነገር ሲያደርግ ይናገራሉ ወይ? ያን ካጣኸው እንግዲህ የሆነ ችግር አለ ማለት ነው። ወይ ፈርተዋል፣ የሚፈሩበት ደግሞ ከኋላ የሚያዩት ኃይል አለ ማለት ነው።
አመሰግናለሁ። የወጣቶች እይታስ ምንድን ነው? አሁን እንደው የእምነት ተቋሞቻችን ምክንያታዊ ትውልድ ከመፍጠር አንጻር አሁን ካነሳነው የፖለቲካ ተጽዕኖ አንጻርስ እንደው የእናንተ እይታስ ምንድን ነው?
እንደ ሀገር ያለው በምክንያታዊነት ችግር የመጡ በማህበራዊ እሴቶቻችን በሃይማኖት ተቋማቱ ላይ ያሉ ሊስተካከሉ የሚገባቸው ባለመሰራታቸው የደከምንባቸው የወደቅንባቸው ብዙ ጉዳዮች አሉ። እነሱ ለእኔ ውጤት ናቸው። አሁንም ቢሆን እርግጠኛ ሆኖ መናገር ይቻላል። በሴራ ፖለቲካ ውስጥ ምክንያታዊነትን ማግኘት በጣም ከባድ ነው። ስለዚህ ሁሉም ነገር ቅድም አባታችንም እንዳሉት ፖለቲካው ካልተፈወሰና ካልታከመ በፖሊሲ ቀርጾ በመርህ አስቀምጦ በህገ መንግስት የበላይ ነው የሁሉ ነገር የበላይ ነው ብሎ አስቀምጦ የሚፈልገውን ነገር እያደረገ በሚሄድበት አኳኋን ምክንያታዊ ትውልድ መፍጠር ከባድ ነው። ምክንያቱም የምናየውም በእኛ የእድሜ ክልል እንኳን በዚህ ባጭር ጊዜ በሚለዋወጡ የፖለቲካ ሂደቶች ውስጥ የተረኝነት ስሜት እንጂ ምክንያታዊነትና ህዝብን ማስቀደም አይደለም። በጣም የሚገርማችሁ የፖለቲካ ፓርቲ ውስጥ ያሉትን ሰዎች ቅርብ ሆናችሁ ስትጠይቋቸው ከሚገመገሙበት ጉዳይ አንዱ ህዝበኝነት ነው ይባላል። ምን ማለት ነው? አንድ ፖለቲካ ፓርቲ ሲቋቋም ለዚያ ህዝብ የተሻለ ፖሊሲ ቀርጾ የተሻለ ርዕዮተ ዓለም አምጥቶ ወጣቱን፣ አረጋዊውን፣ ህዝቡን እኩል ባማከለ መልኩ ፍትሃዊ በሆነ መልኩ ኢኮኖሚያዊ፣ ማህበራዊ፣ ሃይማኖታዊ ተጠቃሚነቱን በሚፈልገው ነጻነት ባለበት አግባብ ነጻነቱን አክብሮ ያንን ሊያስጠብቅ እንጂ የኔ ተረኛ ነኝ ሆዴ ይሙላ ደረቴ ይቅላ አይነት አስተሳሰብ ብቻ የሚያስብ ከሆነ ምክንያታዊ ትውልድ ልንፈጥር አንችልም። ስለዚህ በዚህ የመሰሪ ፖለቲካ አካሄድ ውስጥ ሃይማኖት ተቋማት በሙሉ ሰጥመው ገብተዋል። ብዙዎቹ የሃይማኖት ተቋማት መሪዎች የፖለቲካ ፓርቲ አባል ውስጥ ይዘፈቁና ፖለቲካው ሃይማኖቱን ይመራዋል። ያኔ አማኙም ለሃይማኖቱ የሚሰጠውን ዋጋ ይቀንሳል። ትልቁ ችግር ይሄ ነው። ምክንያቱም ካህኑን፣ አስተማሪውን፣ ሸሁን፣ ፓስተሩን የሚያየው በፖለቲከኛነት አይኑ እንጂ በሃይማኖት አስተማሪነቱ ወይም አባትነቱ አይደለምና። ስለዚህ የመጀመሪያው ህገ መንግስት ተብሎ እንደተቀመጠው በእያንዳንዱ ጉዳይ ሃይማኖቱ የራሷን ጠርዝ ጠብቆ የሌላውን አክብሮ እሱ በሚያምነው በሚያመልከው እንደሚደሰት ሰላም እንደሚያገኝ እንደሚያስብ ሁሉ ሌላውን በዛ ልክ ያስባል ብሎ ተከባብሮ መኖርን ማምጣት ነው ምክንያታዊነትና ከፖለቲካ ህይወት ማውጣት ይጠይቃል። ስለዚህ ሌላው የሐሰት ትርክት መንዛት አንዱነን እንዳንቆም በሃይማኖት ተቋማት፣ በማህበራዊ ጉዳዮች፣ አካባቢያዊ በሆኑ ጉዳዮች አንዱነን ስንቆም ፖለቲካውን እንጠይቀዋለንና ያን ጥያቄ መመለስ ከባድ ሲሆን እርስ በርሳችን የሚያጣላ አጀንዳ ይፈጠርልናል። ይሄ አጀንዳ የሐሰት ትርክት ነው። አይተነዋል። ሐሰት ትርክት መጽሐፍት ሆኖ ሐውልት ሆኖ ሲቆም አይተናል እኮ ከኛ ሀገር ላይ። ዛሬም እያናጨን እያጋጨን እያባላን ስሜታዊ ሆኖ ወጣቱ ነገን እንዳያይ በአንድ ላይ እንዳይቆም እንደ ሀገር እንዳንሰባሰብ ያደረጉን ብዙ በመንግስት የተሰሩ ነገሮች አይተናል። ቅድም ምክንያታዊነት ስንል ነበር። ትናንት የተሰራ ታሪክ ተሰርቶ እንኳን ቢሆን እንኳን ያልተሰራ ለዛሬው ትውልድ ለመለያያ ግንብ የምናስቀምጥ ከሆነ ምክንያታዊነቱ ምን አለ? ስለዚህ የሚመራው መንግስት ምክንያታዊነትን ፈጽሞ ጉድጓድ ቆፍሮ በቀበረበት ሁኔታ የሚመራው ህዝብ ምክንያቱ ነው እንዲከተል መጠበቅ ሞኝነት ነው የሚሆነው። ስለዚህ አሁን ባለው ሁኔታ ይሄ social crisis የምንለው ማህበራዊ ውድቀት ገጥሞናል። ይሄ የፖለቲካውና የኢኮኖሚው ውድቀት ውጤት ነው። ማህበራዊ ውድቀቱ ፖለቲካው ታሞ ኢኮኖሚው ፍትሃዊነት ጠፍቶ ማህበራዊ ውድቀት መለያየት ፈጥሮ ዛሬ እርስ በርስ እንኳን እንዳንተማመን፣ ለማህበራዊ እሴቶቻችን ዋጋ እንዳንሰጥ፣ ለሃይማኖታችን ዋጋ እንዳንሰጥ፣ አባቶች ብለን ከፊት የሚመሩን የሚያስተምሩን የሚገስጹን ብለን ዋጋ እንዳንሰጣቸው፣ ምሁራን ብለን ከነሱ እውቀት ልንሸምት እንዳንቆም፣ ምሁራኑም በፍርሃት ቆፈን ውስጥ ገብቶ እኔ ደህና ከሆንኩ ምን አገባኝ በሚል እሳቤ አሊያም ከዚያ አልፌ ብሄድ የሚደርስብኝ ጫና ከባድ ነው በሚል እሳቤ ደፍሮ አልወጣ ብሎ ምክንያታዊነትን ተባብረን ቀበር ነው። ስለዚህ ለዚህ ሁሉ መነሻው ግን ይሄ የፖለቲካው መታመም ነውና ፖለቲካዊ የሆነውን ነገር እንደ አንድ ሀገር እንድንቆም ከህገ መንግስቱ ጀምሮ የሚለያይ እንጂ የሚያስር አይደለም፣ የሚያስተሳስር አይደለም፣ አንድ እንድንሆን የሚያደርግ አይደለም። አንዱን ጨቋኝ ሌላው ተጨቋኝ፣ ምን ተፈጠረ? ደንበር። በማናዋ በጨቋኝና በተጨቋኝ። ይሄ ደንበር ባለበት አንዱን እንድንቆም ማህበራዊ እሴቶቻችን እንዲያስተሳስሩን እንዴት ይቻላል? ስለዚህ በዚህ አግባብ በመንግስት በኩል መሰሪ የሆነውን ፖለቲካ ትቶ ህዝባዊነት የሚለውን ግምገማ ትቶ ለህዝብ እስከቆመ ድረስ ለህዝብ የሚሆነውን ነገር መስራት፣ የሃይማኖት ተቋማት ከፖለቲካ ድርጅት ውስጥ ተወሽቆ ሌላ ሴራ ውስጥ ከመግባት ይልቅ ለሚመሩት ኃላፊነት ለተቀበሉት በውስጣቸው ላለው ምእመን የሚገባውን የሃይማኖትና የስነ ምግባር የግብረ ገብነት ትምህርት እያስተማሩ በዚያ ልክ እንዲኖሩ ማድረግ፣ ሌላም በህይወት ኑሮ ማሳየት፣ የሃይማኖት አባቶች በህይወት ኑረው ሲያሳዩት ያን ህይወት ሲኖሩት ካልሆነ በስተቀር externalize እየተደረገ ወደ ውጭ ይህንን አድርጎ ሃይማኖቱ ያዛል በማለት ብቻ ሌላው ተከታዩ አካል እንዲፈጽመው የምንፈልግ እኛ ግን የምንሸሸው ከሆነ ለሃይማኖታችን የሚኖረው value እየወረደ ይመጣል ማለት ነው። ስለዚህ ወጣቱ ላይ ደግሞ በተጨማሪ እዚህ ከምክንያታዊነት በመጣ በቀደዱልን ቦይ የምንፈስ ሳይሆን በርካታ ችግሮች እንዳሉ ተረድተን የፖለቲካው ሴራ የፖለቲካው ጫና እንደሆነ አውቀን ከምሁራኑ ጋር ጎን ለጎን ሆኖ እውቀትና ክህሎትን እየጠየቁ በኢኮኖሚው በማህበራዊ ጉዳይና አጠቃላይ በፖለቲካው ጉዳይ የድርሻን መወጣት ድርሻን መለየት እንጂ ማንም በቀደደው ጉድጓድ አብረን እየፈሰስን በስሜታዊነት ከምንሰራው የምናጠፋው የሚበልጥበት ሁኔታ መሆን ስለሌለበት ስሜታዊነትን ቀንሰን በመርህና በአሰራር ነገ ሀገር ተረካቢ መሆናችን ይቺ ሀገር የኛም ጭምር ይሄ ተስፋ ቢስነትን አሊያም ስሜት ብቻ ከመሆን በዛ ልክ አስበን በማህበራዊ በሃይማኖታዊ ጉዳዮችና በመርህ አሰራር የድርሻችን የምንወጣ መሆን ስንችል ምክንያታዊነት እየዳበረ ድርሻችን እየተወጣን ከልዩነቱ አንድነቱ እየጎለበተ የሚሄድበት አግባብ አለና በዚህ አግባብ ቢታይ እያልኩ አንድ ነገር ግን ቅድም ዶክተር ካሉት መሞገት እፈልጋለሁ። ስታድግ በእውቀትም ይሁን በክህሎት አሊያም በእድሜ ምክንያታዊነት አብሮ ያድጋል ብለውኛል። ሳይንሱ ሊል ይችል ይሆናል ብያለሁ። እንደኛ ሀገር ተጨባጭ ሁኔታ ግን ምክንያታዊነት አንድየውን እየታወረ የመጣው ተማርን በሚሉ አካላት ነው፣ አወቅን በሚሉ አካላት ነው። ስለዚህ በማወቅ ልክ በእውቀት በማደግ በክህሎት በማደግ በእድሜ በማደግ ምክንያታዊነትን አብሮ ማሳደግ ይቻላል እንደኛ ሀገር ተጨባጭ ሁኔታ ብዬ አላስብም። አብዛኛው ችግሮች እየተፈጸሙ ያሉ፣ ልዩነቶች እየተተረኩ ያሉ፣ እሰጣ ገባዎች እየተመሩ ያሉ ተማርን በሚለው አካል ነውና ይሄንን ማሰብ። ሌላው መንግስት እንደ መንግስት ካሰበ አንድ የመጨረሻ መናገር የምፈልገው ነገር እሳት ለኩሶ እሳት የሚያዳፍን መሆን የለበትም። ብዙ ጊዜ እሳት ይለኮሳል፣ የሁሉም attention ትኩረት ወደ እሳቱ ይሆናል፣ መልሶ እሳቱ ይዳፈናል፣ አይጠፋም። ከዛም ትንሽ ቆይቶ ይቀሰቀሳል። ይህንን life cycle እየተከተለ የሚኖርበት አግባብ ትውልዱንም ራሱን የሚያጠፋዋልና በዛ ልክ አስቦ ቢቻል እሳት እንዳይፈጠር ከተቻለ ደግሞ የተፈጠረውን እሳት በሚመች ሁሉም በሚያስማማ መልኩ ማጥፋት ስራ መስራት ይጠበቃል እላለሁ። አመሰግናለሁ።
የሃይማኖት አባቶች real እየሰሩ ነው ወይ? አሁንም ዞሮ ዞሮ ተጠያቂ እያደረግ ነው ያለ ፖለቲካውን ነው ወይም መንግስት ሃይማኖት ውስጥ እንትን ብሏል እጁ ገብቷል ምናምን የሚል ነው። እና ግን እንደው ወደ እውነታው ስንመጣ የሃይማኖት አባቶች ስራ አልሰሩም ቢባል በአራት ነጥብ ጥሩ ነው። ምክንያቱም አንደኛ ለመተራረም ቀጣይም ስራ ለመስራት ስለሆነ ሃይማኖት ኢትዮጵያ ውስጥ ብዙ ሃይማኖት አለ ኢትዮጵያ ውስጥ። ግን ሃይማኖት የእውነት ስራ እየሰራ ነው ወይ? መንግስት ነው እንደገና ስራ እየሰራለት ያለ እኮ። ሃይማኖት ውስጥ የተፈጠረው ችግር ራሱ ሃይማኖቶች ውስጥ ብዙ ሃይማኖቶች ውስጥ ገና ያላለቀ መንግስት ራሱ አስተካክሎ የማይጨርሰው ብዙ ችግር አለ ሃይማኖቶች ውስጥ። ሃይማኖቶች ቢሰሩ ኖሮ ምን አይነት ትውልድ ይፈጠር ነበር? ፖለቲከኛም ይሁን ምንም አይነት ሰው ይሁን ዞሮ ዞሮ መጠለያው ሃይማኖት ነው። ማለት እስከ ጥግ ስልጣን ያለው ሰው ይሁን የተማሩ ምሁራን የሚሆኑ ሄደው ሄደው ሃይማኖት ነው መጨረሻቸው። ማለት እረኛ አላቸው ማለት ነው። ስለዚህ ሃይማኖቶች ቢሰሩ ኑሮ ፖለቲካው አይለወጥም ነበር ወይ ራሱ? ማለት ያ ፖለቲካው ላይ ብቻ ማመካኘት የለብንም።
ስለዚህ ፖለቲካው ላይ ብቻ ማማኘት አዋጭ አይሆንም ነው።
ሃይማኖት ቢሰራ ኑሮ፣ ሃይማኖት ተጽዕኖ ቢፈጥር ኑሮ፣ ያው መልካም ተጽዕኖ ማለት ነው ቢፈጥር ኑሮ ፖለቲካውን ሁሉ የመለወጥ ጥንት እኮ ነገስታት እኮ የሚሾሙት የነበረ ከሃይማኖት ነው፣ የሚቀቡት ከሃይማኖት ነው፣ ተቀብተው ለህዝብ የሚሰጡት። ማለት ያን ያክል ተጽዕኖ ይፈጥር ነበር። የእውነት ፈጣሪን እውቅና ሰጥቶ ለፈጣሪ ውክልና፣ ሃይማኖት ማለት ፈጣሪን ወክያለሁ የሚል ማለት ነው። ምድር ላይ ፈጣሪን ወክያለሁ የሚል ድርጅት። ስለዚህ ሃይማኖቶች ኢትዮጵያ ውስጥ ስራ አልሰሩም ማለት ይቻላል። ለምን? ቅድም ዶክተር እየተናገረ ነበር። በሌላ ሰው የተንጠላጠለ፣ በጀግና ላይ የተንጠላጠለ ትውልድ እኮ ነው ያለው። ይኸውም በህይወት የሌለ ጀግና፣ የእያንዳንዱ ሰው ጀግና እኮ አሁን በህይወት የለም ማለት even በህይወት ያለ ሰው እንኳን የማያከብር ትውልድ ነው። በህይወት ያለ መልካም የሰራን ሰው የቅርብ ጊዜ ትዝታ፣ ቅርብ ቀን እንኳ 2 ቀን ዶክተር ነጋሶ ጊዳዳ ቴሌቪዥን ላይ ሲውሉ ያ ሁሉ ስራ ሲወራላቸው በህይወት እያሉ ግን እንዲህ ቢለመድ አንድ ሰው በህይወት እያለ የሰራው መልካም ስራ እንዲበረታታ እንዲሰማ ማለት ነው። ሰውየው በሌለበት ጀግና ብዬ ቲሸርት አሳትሜ፣ ሰውየው በሌለበት እያወደስኩት፣ ሰውየው በሌለበት እየዘከርኩት፣ እንዲህ አይነት ትውልድ ነው ያለው ወደኋላ ማለት ነው። በህይወት ያለ ጀግና ያጣ ወይም በህይወት ስለሌሉ አይደለም፣ by the way ጀግኖች አሉ። ስለሌሉ ሳይሆን አንወድም። እንደው በህይወት ካለ ሰው ይልቅ ትራንስፖርት ሁሉ እኮ ሬሳ ነው የሚወደደው። በህይወት ያለ ሰው ሬሳ ውድ ነው የሚጫነው ራሱ። ምን ያክል ለሙታን ያለን እንደው ወደ ከመጽሐፍ ቅዱስ አንድ ቃል ብወስድ መክብብ 9:4 ላይ ጠቢቡ ሰለሞን ምን ይላል? ከሞት አንበሳ በህይወት ያለ ውሻ ይሻላል ይላል። አንበሳ ነው ሞቷል። በህይወት ያለ ውሻ ተመራጭ ነው፣ በህይወት ስላለ ማለት ነው። ለምን? ከሕያዋን ጋር ምድር ላይ ካለ የህይወት ስርዓት ጋር እድል ፋንታ ስላለው ማለት ነው። ስለዚህ የጀግና መለኪያ ትውልዱ ላይ እንዲበላሽ ያደረገው ሃይማኖት ስራ ስላልሰራ ነው። ሃይማኖት ስራ ሰራ ማለት ዋጋ ሊከፍል ይችላል። ስራ ሲሰራ ሰማዕት ሊሆን ሁሉ ይችላል፣ እስከ ሰማዕትነት ድረስ። ሃይማኖት አንዱ ሰማዕትነትንም ስለሚጠይቅ ማለት ነው። ግን ሰማዕት የምንለው አሁን የሰማዕት ትርጉም እኮ አሁን ኢትዮጵያ ውስጥ ተበላሽቶ really የሃይማኖት ተቋሞች አሁን የሰማዕት ትርጉም አሁን ሰማዕት ብትል እኮ ጥይት እየተኮሰ ሌላ ወንድም ወንድሙ ላይ እየተኮሰ አንዱ ከሞተ ሰማዕት ነው የሚባለው። ሰማዕት ማለት ግን እሱ አይደለም። መልካም እያደረገ ፍቅርን እየዘራ መልካምን ነገር እያደረገ በግፈኞች በአመፀኞች ተገፍቶ ከሞተ ያ ሰው ሰማዕት ሊባል even ፖለቲካውንም ተቃውሞ ሊሆን ይችላል። ሃይማኖተኛው ነው ማለት ነው። ይሄ ነገር እንዲህ መሆን የለበትም። በህግ አምላክ አይደል የሚባለው እንዴ? አምላክ አለ ማለት ነው። ለአምላክ እውቅና ሰጥቶ ሃይማኖት ስራ መስራት ነበረበት። እስካሁን አልሰራም። እንግዲህ ቀጣይ ምናልባት እርስ በርሱ እየታረቀ ነው የተናናደው፣ እርስ በርሱ እንትን እየተደረገ ነው። ቀጣይ ምናልባት አንሰራርቶ መንፈሳዊ ተጽዕኖ አምጥቶ መንፈሳዊ ተጽዕኖ ሲፈጥር አይደለ ሃይማኖቱ ፖለቲከኛውንም ማስፈራራት ይጀምራል። ለምን አምላክ አለ ተው እንዲህ አታድርግ ይላል ማለት ነው። ያ ሰው ይደነግጣል፣ እውቅና ይሰጣል አምላኩ። ቅድም ዶክተር እንደተናገረው አሁን ይሄ ወደኋላ የማሰብ ወደፊት ያለማሰብ update ያለማድረግ ማለት ትውልዱን መቼም ሰው ሁሉ ሰው ሃይማኖታዊ መጽሐፍቶችን ወይም መጽሐፍ ቅዱስን እየተማረ የክርስቲያን ሀገር የሃይማኖት ሀገር የሚባል ነው ኢትዮጵያ። እንግዲህ በዛው ልክ ደግሞ ደመላሽ ዳምጠው ደምስስ ማለት ክፉ በማድረግ ጀግናን የሚያወድስ ክፉ የሚያደርጉትን እና የጀግና መለኪያዎቻችን ተስተካክለው ትውልድ እንዲለወጥ ከተፈለገ ሃይማኖት ስራ መስራት አለበት። የሃይማኖት ተቋማት ስራ መስራት የጀግናን መለኪያ ማሳየት አለባቸው። ጀግና ምን አይነት ሰው ነው ብሎ ይሄ የሚጠበቀው ከሃይማኖት ተቋማት ነው ብዬ ነው የማምነው። ፖለቲካውንም የመለወጥ አቅም ያላቸው ሃይማኖት ተቋማት ናቸው፣ ተጽዕኖ ከፈጠሩ ማለት ነው መለወጥ ይችላሉ። አሁን ግን እየሆነ ያለው በተቃርኖ ነው። እነሱን እያስታረቀ ነው መንግስት ገብቶ እና ሃይማኖት ተቋማት ስራ እየሰሩ አይደለም ማለት ይቻላል።